የማይናወጥ፣ ይሰማል አሁን በደንብ? የማይናወጥ አስተምህሮ ነው ያላት። ፕሮቴስታንቱ ጋር ስትሄድ ይናወጣል ትምህርቱ፣ ሊቀያየር ይችላል። ወደ ኦርቶዶክስ ስትመጣ ግን የማይናወጥ እምነትና አስተምህሮ ነው ያላት የሚል ነው።
በፍጹም። እኛ እንደ ወንጌላውያን አማኞች by the way በመሰረተ እምነት ላይ እነዚህ sola ዎች ላይ ቆመን አደለ በትክክል እስከ eschatology ድረስ ያለው አንዳንድ perspective ኦች main ትምህርቶች አሉ። መሰረታዊ ትምህርቶች ላይ አይደለም፣ secondary teaching ኦች ላይ አንዳንድ የ perspective ወይም የአመለካከት ልዩነት ሊኖሩ ይችላሉ። መዳንህን የማይነኩ just አመለካከት የሆኑ ማለት ነው። ከዛ በተረፈ ግን በክርስቶስ ኢየሱስ ሰው አምኖ፣ እንዲሁም የኤፌሶን ማብራሪያ የጸጋው ክብር መጽሐፌ ላይ ይህን ጽፌዋለሁ። በጌታችን በክርስቶስ ኢየሱስ ሰው አምኖ ጤናማውን ትምህርት እያገኘ ወደ ልጁ መልክ ለማደግ የሚያስፈልገው እንደ ቤተ ክርስቲያን ስንዱ የሆነች ወይም የፊት መጨማደድ ነውር ወይም እንዲያለ ነገር ያልሆነባትን ክብርት ቤተክርስቲያን ለማግኘት የሚያስችል ወጥነት ያለው መልእክት አለን ብዬ ነው የማምነው። መጽሐፍ ቅዱስ ጤናማ ቃል የሚለው መሰረታዊ አስተምህሮ pillars የሆኑ አስተምህሮች አሉን ብዬ ነው ማምነው። የማይናወጥ ትምህርት በክርስቶስ ኢየሱስ ወንጌል ላይ የቆመ፣ ጳውሎስ እንደተናገረ በክርስቶስ መሰረት ላይ የቆመ እውነተኛ ትምህርት አይደል? አንደኛ ቆሮንቶስ 3:10 ላይ የተጻፈ፣ እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ተንኮል የሌለበት የቃሉ ወተት የተባለ ያልተሸቃቀጠ ወይም ደግሞ እኛ በተንኮል ቃሉን እንደሚቀላቅሉት እንደ ብዙዎች አይደለንም እንደሚል ያልተቀላቀለ መዳንን በተመለከተ መጽሐፍ የተጻፉት ለዚህ ዓላማ ስለሆነ ሁለተኛ ጢሞቴዎስ 3:16 ላይ አንደኛ በክርስቶስ ኢየሱስ መዳንን ለማግኘት ነው የተጻፉት። ሁለተኛ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው መንገድ ነው የተጻፉት። በእነዚህ ዓላማ ውስጥ በቂ የሆኑ ምንም fallacy የሌላቸው አስተምህሮች እንዳሉን እኔ አምናለሁ። በመሰረተ እምነት ላይ የወንጌላውያን አማኞች አስተምህሮ ሊተች ይገባዋል ብዬ አላስብም። የአመለካከት ልዩነቶች ደግሞ ግዴታ መኖር ይኖርባቸዋል። እኛ አንድ ነን እንጂ አንድ አይነት ስላልሆነን ማለት ነው። ብዙዎቹ ግን comment ላይ ሰሞኑን እየገቡ አይተህ ከሆነ ስንት ኢየሱስ ነው የምታምኑት? መሰረተ ክርስቶስ የእንትን እንደዚህ የእንትን ይላሉ። ኦርቶዶክስ ውስጥ እኮ ቅባት አለ፣ ጸጋ አለ አይደል? ኦርቶዶክስ አለ እኮ። እነሱ ይቺን ቀብረው እኛ አንድ ነን ሊሉ ይፈልጋሉ። እንዲህ ብሎ ነገር የለም። እኛ አንድ ነን፣ ግን አንድ አይነት ላንሆን እንችላለን። መዳንን ለማግኘትና ለሕይወት መታነጽ በሚሆኑ አስተምሮች ግን አንድ እንደሆነን መታወቅ መቻል አለብን። የመንፈስ አንድነት እንዳለን መታወቅ መቻል ይኖርበታል። ወደ ኦርቶዶክስ ትምህርት እንደ በሶ የተበጠበጠ ትምህርት ያለው ኦርቶዶክስ ውስጥ ነው። እኛው አይደለ እንዴ ተሸክመን የነበር? አህያ ብትሸከመው ጉልበቷ የሚጠመዘዝ ገድልና ታምራት ተሸክመን የነበር ነው እኛ ነን። ሜሎስ እኮ ተስማሙ የሚል እኮ የፕሮግራም አዘጋጅቶ እስቲ ያስታርቁልን እያለ እኮ የተለያዩ ፕሮግራሞችን እኮ ያቀርብልናል። መሰረታዊ በሆኑ የመዳን ጉዳይ ላይ እርግጠኛ አይደሉም። አንዳንድ መምህራኖቻቸው ድነናል ይላሉ። አንዳንድ መምህራኖቻቸው ደግሞ አልዳንም ይላሉ። ወጥ የሆነ ትምህርት አይደል? እንዲሁም ይሄ syncretism የሚባለው ቅይጥነት ያለው ኦርቶዶክስ ውስጥ ነው። እኛ መጽሐፍ ቅዱስ ኦርቶዶክስ ውስጥ ብንቆይ እኮ ከኦርቶዶክስ እንዳንወጣ ሊያጓጉ የሚመስሉ ብዙ ነገሮች እኮ አሉን እኛ እዛ አይደል? ቀሚስ ለብሰን አቦ አቦ እየተባልን ክብር እየተቀበልን ጃንጥላና ቀይ ምንጣፍ እየተደረገልን እኮ ብንኖር ሊስማማ የሚችል የሚመስል ነገር እኮ ነበር። እንድንወጣ ያደረገን እኮ ቤተ ክርስቲያኒቱ በመዳን ላይ ያላት አስተምሮ ነው። ትዝዬ ነው ትዝዬ።
ትክክል።
በጌታችን በክርስቶስ ኢየሱስ ነው የምናምነው ትልሃለች። የእልህ ነው። Practice ኡ ግን እንደዛ አይደለም። ለመዳን ብዙ አይነት የአማራጭ መንገዶችን ታቀርባለች። መጽሐፍ ቅዱስ አይደለም። ለህይወት መታነጽም የሚሆን የተሰደሩ well articulated የሆኑ ወደ ክርስቶስ መልክ የሚያደርሱ አስተምህሮች የሉ። ለዛ ነው ትውልዱ ወደ ጨለማ እየተነዳ ነው የምንልበት ምክንያት። እንዲሁም እኔ ኦርቶዶክስ ውስጥ ያለውን ቃል ይገልጻል ብዬ የማስበው ከታላቅ ክብርና ሐዘን ጋር ማቴዎስ 15:9 ላይ ያለው ቃል።
እና በዛ ጊዜ የመቅደሱ ስርዓት አለ፣ መስዋዕቱ ይቀርባል። ፈሪሳውያን፣ ሰዱቃውያን አሉ። በሙሴ ሕግ ላይ እየጨመሩ አደለ የመጣውን በስጋ የተገለጠውን እግዚአብሔር ነው። እንግዲህ Christ ማለት ይሄ incarnation ማለት